አንዳንድ ሰዎች አልገጠሟችሁ? የዛሬ ዓመት እንደዚህ ብሰራ ምናምን ስትሏቸው ትኖሪ ይሆን ወይም መጀመሪያ እስኪ መኖርሽን አረጋግጪ ምናምን ይሉሻል። እና አሁን የተጀመረ trend አለ። በጣም የምጨነቀውና የምለፋው ምናልባት ነገ ለማልኖርበት ቀን ነው ወይም ደግሞ ነገ ላይ እኔ ላልኖር እችላለሁ የሚባል ነገር በጣም ብዙዎችን ተስፋ የሚያስቆርጥ፣ እኔ በጣም ነው የምጠላው እሱን ቃል። ምክንያቱም እውነት ነው፣ ነገ ላይ እኛ ላልኖር እንችላለን፣ ነገ ላይ እኛ ላንቀጥል እንችላለን። ነገር ግን ለነገ የሚሆን ነገር ዛሬ ላይ መስራት አለብን ብዬ አስባለሁ። ታስቡ by the way ዛሬን ስናይ እኮ ብዙዎቻችን ተስፋ እንቆርጣለን። Because ብዙዎቻችን የምንለፋበት ነገር አሁን ላይ ገቢ እያስገኘን ላይሆን ይችላል። ሰላም፣ እንዴት ናችሁ? እንኳን ወደ ሳምራ YouTube channel በድጋሚ መጣችሁ። ነባር የሆናችሁ እንኳን በሰላም መጣችሁ። ቪዲዮን like፣ share በማድረግ ቪዲዮን ጀምሩት። እንዲሁም ደግሞ ለቻናላችን አዲስ የሆናችሁ ሰዎች እንኳን ወደ ሳምራ YouTube channel በሰላም መጣችሁ። ይህ ቻናል ስለ self development፣ self love፣ self confidence እንዲሁም ስለ relationship እንዲሁም ስለ ሌሎች issue ዎች እያነሳን የምናወራበት ቻናል ነው። Subscribe በማድረግ ቤተሰብ ይሁኑ። ዛሬ ቪዲዮ ስለ ስንፍና እናወራለን። ብዙዎቻችን ብዙ አይነት እድሎች መጥተውልን ህይወታችን ውስጥ በጣም ብዙ ልንጠቀማቸው ልናደርጋቸው የምንችላቸው እድሎች መጥተውልን እንደዚሁ አልፈዋል። ምክንያቱም ደግሞ ስራ የመስራት ፍላጎት ስለሌለን፣ ነገሮችን የመስራት ፍላጎት ስለሌለን ብዙ ነገር አጥተናል። በአንድ ነገር ላይ consistent ሆነን መቀጠል አቅቶን በጣም ብዙ ነገር አጥተናል። ስለዚህ በዛሬ ቪዲዮ ብዙ ነገር ስላሳጣን ልታቁትም ትችላላችሁ፣ ላታቁትም ትችላላችሁ። እኔ በግሌ በጣም ብዙ ብዙ ልጠቀምባቸው ልሰራቸው የምችላቸው ነገሮች እንዳልሰራ የገደበኝን ስለ ስንፍና በደንብ አድርገን እናወራለን። አብራችሁ ያለን ወጣቶች፣ ሁሉንም generalize ማድረግ አልፈልግም፣ ግን ብዙዎቻችን ትዕግስት የለንም እና ነገሮችን ለማድረግ ስራ ለመስራትም ሆነ ብዙ ነገር ለማድረግ ትዕግስት የለንም። ያ ትዕግስት ማጣታችን ደግሞ በጣም ብዙ ነገር አሳጥቶናል። ያ ደግሞ የመጣው ስንፍና ከሚባል አደጋ ነው። ብዙ ነገሮችን ቁጭ ብለን ከማለም ተነስተን አንሰራም፣ ግን በጣም ብዙ እንፈልጋለን። ተነስተን አንሰራም፣ ግን በጣም ብዙ እናልማለን። ማለም ብቻውን ብዙ ነገር ወደ እጃችን ወይም ደግሞ ያ ነገር ወደ እጃችን እንዲገባ አያደርገውም። ቁጭ ብለን የምናልም፣ ቁጭ ብለን በቃ ይሄ ነገር በኖረኝ፣ ይሄ ነገር እንትን ባለኝ ወይ ደግሞ የሰዎችን ያሉበትን ደረጃ እያየን መመቅኘት ወይም ደግሞ የእነሱን እያየን መቅናት ምንም እኛ ህይወት ላይ የሚያመጣው ነገር የለም። ምክንያቱ ደግሞ ምንድነው? የእነሱ ህይወት የኛ ሊሆን አይችልም። እነሱ በጥረታቸው በላባቸው ወይም እነሱ ሰርተው ለፍተው ነው ያመጡት። በሌላ መንገድ ያመጡ ሰዎች ስለእነሱ እያወራሁ አይደለም፣ ግን በራሳቸው ጥረት ለፍተው ደክመው ዋጋ ከፍለውበት ያመጡ ሰዎች የራሳቸው አይነት መንገድ አላቸው። ያንን ነገር ያመጡበት፣ ያንን ነገር የሰሩበት። ግን እኛ ቁጭ ብለን እንደነሱ ማደግ እንደምንችል፣ ከነሱ በላይ ማደግ እንደምንችል እያወቅን በጣም የሚያስረንና ወደኋላ የሚያስቀረን ነገር ስንፍና ነው። ብዙ ጊዜ እቅዳችን በጣም ብዙ ነው። ሀሳባችን በጣም ብዙ ነው። ብዙ ነገር ማድረግ እንፈልጋለን። ብዙ ቦታ መድረስ እንፈልጋለን። Like በቃ luxury የሆኑ ነገሮችን ስልኮቻችን ላይ እያወረድን በቃ ይሄን life ኖረዋለሁ፣ ይሄን እንትን ኖረዋለሁ ለጓደኞቻችን share እያደረግን፣ ግን በህይወታችን አንድ ነገር እንኳን መድከም፣ አንድ ነገር እንኳን መስራት አንፈልግም። ከዛ በኋላ ሁሉ ነገር fail ያደርጋል ማለት ነው። ስለ አቅም ኖራችሁ፣ ያ potential ኖራችሁ፣ እንደውም ከነሱ የተሻለ መስራት የምትችሉበት opportunity ኖራችሁ እነሱ ከእናንተ ባልተሻለ opportunity ሰርተው ተለውጠው ስታዩ እነሱ እኮ በዚህ ምክንያት የተለወጡ ብላችሁ ለአይምሯችሁ መንገር ማለት ነው። በጣም ብዙ ሰው ቅናተኛ ነው። በጓደኛው ይቀናል፣ ባለበት ሁኔታ ይቀናል። ያን ቅናት ግን እኔ ለምንድን ነው ያልሰራው ብሎ ወደ ቁጭት ወስዶ ወደ ስራ አይወስደውም። የሚያደርገው ምንድነው? ለዛ ነገር ምክንያት ይሰጠዋል። እነሱ እኮ በዚህ በዚህ ምክንያት የተሳካላቸው፣ ስለዚህ እኔ ምንድነው አይሳካልኝም የሚል አስተሳሰብ ሲኖር በቃ መስራት እንዳንችል፣ ማድረግ እንዳንችል፣ ወይም እኛ አቅም እንደሌለን፣ እኛ የሚረዳን እንደሌለን፣ ያ ሰው ደግሞ የተሳካለት somebody ስለረዳው ነው ብለን አእምሯችን ውስጥ ስላሰብን ብዙዎቻችን በቃ ለኔ እኮ አይሆንልኝም፣ ለኔ እኮ አይሳካልኝም፣ ወይ ደግሞ በዚህ በዚህ ምክንያት ነው ብለን እያልን ራሳችንን ዝቅ የምናደርግ ሰዎች አለን። እና አንዱ ስንፍና ከሚመጣበት ነገር አንዱ ልክ ያልሆነ ምክንያት፣ ውሃ የማያነሳ ምክንያት ነው ማለት ነው። የተጠያቂነት ስሜት አለመኖር፣ ይህንንም ቅድም እያዋለውኝ ምንም አይነት ለህይወታችን የተጠያቂነት ስሜት ሳይኖረን ሲቀር፣ አመት እንደዚሁ ሲሄድ፣ እድሜያችን እንደዚሁ ሲቆጥር፣ ምንድነው የሰራሁት፣ ምንድነው ያደረግኩት፣ ከዚህ በኋላ ምን ማድረግ ነው ያለብኝ የሚለውን ጥያቄ ራሳችንን የማንጠይቅ ከሆነ በእርግጠኝነት እንደገና ወደ ኋላ ነው የምንሄደው። ምክንያቱም የተጠያቂነት ስሜት ከሌለን፣ ተጠያቂነት የማይሰማን ከሆነ፣ ላጠፋነው ጥፋት፣ ለተሰማን፣ ለገደልነው ሰዓት የተጠያቂነት ስሜት ከሌለን፣ ለራሳችን ህይወት የተጠያቂነት ስሜት ከሌለን በእርግጠኝነት ህይወታችን ወደ ኋላ ነው የሚያሽቆለቁለው። የስንፍና ደግሞ አንዱ ምክንያት ነው። ብዙ ሰዎች ናቸው ለህይወታቸው ተጠያቂነት ስሜት የሌለን። ስንቶቻችንን ሰዎች ስለጠሩን ብቻ ተነስተን የምንሄድ፣ ጊዜያችንን የምናጠፋ? ስንቶቻችንን ሰዎች የሆነ ነገር ስለፈለጉ ቦታ ብቻ እዛ ፕሮግራም ላይ እየሸፈንን ጊዜያችንን የምንገል? በጣም ብዙ ነገር አለ። ለህይወታችን ተጠያቂነት ስሜት ሳይኖረን ያደረግናቸው በጣም ብዙ ነገሮች አሉ። ስለ past ኡ ልወቅሳችሁ አይደለም፣ ግን የተጠያቂነት ስሜት በጣም አስፈላጊ ነው በህይወታችን ውስጥ። ለህይወታችን ላጠፋነው ጥፋት እኛ ተጠያቂ ነን። ምክንያቱም ከማንም በላይ ህይወታችን ውስጥ risk መውሰድ ያለብን ራሳችን ነን። ራሳችን ነን የጠፋውም ጥፋት፣ ያሳለፍነውን ጊዜ ሙሉ ለሙሉ ወደ ራሳችን አድርገን ምን ነበር ማስተካከል የነበረብኝ፣ ምን ነበር መስራት የነበረብኝ ብሎ ወደ ራስ መውሰድ ሲገባ ብዙዎቻችን ቅድም እንዳልኳችሁ ሰው ላይ በመለጠፍ ነው ማንቀይረውን ሰው፣ ማንለውጠውን ሰው፣ ብትነግሩት የማይሰማችሁን ሰው እሱ ላይ ጥፋቱን ለጥፋችሁ ብቻ ዞር የምትሉ። ስለዚህ በጣም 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 ስንፍናን ይቀንሳል ብዬ የማስበው ስለ ጊዜያችሁ፣ ስለ ህይወታችሁ፣ ስለምታሳልፉት እያንዳንዱ ነገር የተጠያቂነት ስሜት ሊኖራችሁ ይገባል ማለት ነው። ሌላ ደግሞ ዲሲፕሊን ማጣት በጣም ብዙዎቻችን እንቸገርበታለን፣ እኔንም ጨምሮ። ብዙ ነገሮችን ለማድረግ ዲሲፕሊን ያስፈልጋል። Like እያንዳንዱን ነገር ለመስራት discipline፣ by the way discipline የሌለው ነገር መቼም ቢሆን ውጤታማ አይሆንም ብዬ ነው የምነግራችሁ። Even ውጤታማ ራሱ ቢሆን ዲሲፕሊን በማጣት ብዙ የምናበላሻቸው ነገሮች አሉ። አንድ ነገር ስንፈልገውም ብቻ ሳይሆን ሳንፈልገውም፣ የሆነ ደስ ሲለን ብቻ ሳይሆን ደስ ሳይለንም፣ ያ ነገር መሰራት ስላለበት ብቻ፣ መደረግ ስላለበት ብቻ እያደረግን ለውጥ ማምጣት እንችላለን ህይወታችን ውስጥ። ጊዜ በተደጋጋሚ የምነግራችሁ ፕላን ማናወጣ ሰዎች፣ ለምንድነው ግን ፕላን ማናወጣው? በጣም ቅድም ካነሳሁት አንጻር ፕላን ኖሮን መስራት ያቃተን ሰዎች አለን። እንዲሁ ደግሞ ምንም ፕላን ሳይኖረን ደግሞ የምንንቀሳቀስ ሰዎች አለን። ምንም ለህይወታችን ፕላን የሌለን፣ መድረስ የምንፈልግበት ቦታ የሌለ፣ እንዲሁ በአቦ ሰጥ ወይም ደግሞ እንደዚሁ ነገሮችን መሄድ የምንፈልግ ሰዎች አለን። ምንም ያለ ፕላን ነገሮችን ምንሰራ፣ ያለ ፕላን ሰዎችን ስናገኝ፣ ያለ ፕላን ብር ስናወጣ፣ ያለ ፕላን፣ በቃ በጣም ብዙ ነገሮቻችንን ያለ ፕላን የምናወጣ ሰዎች አለን። በጣም ብዙ ጊዜ ይሄ ችግር ነበረብኝ፣ ፕላን የማውጣት። ወይም ፕላን ካላወጣችሁ by the way ዝብርቅርቅ ነው የምትሉት። ይሄ ፕላን የማያወጡ ሰዎች ናቸው አንድም ስንፍና የሚያጠቃቸው። እና ፕላን ሳታወጡ ስትቀሩና ስታወጡ በጣም ብዙ ለውጥ አለው። ፕላን ስታወጡና ሳታወጡ ስትቀሩ በጣም ብዙ ለውጥ አለው። እስኪ እዩት። Like ይሄንን ሰራለው፣ በዚህ አመት መጨረስ አለብኝ፣ ይሄን ሰራለው፣ በዚህ ቀን መጨረስ አለብኝ ብሎ ራስን ዲሲፕሊን ማድረግ በጣም ትልቅ ለውጥ ነው ህይወት ውስጥ የሚያመጣው። እኔ በራሴ ስላየሁት ነው። ፕላን ስታረጉ ያንን ነገር በደንብ ለመስራት አቅም ታገኛላችሁ። ዛሬ መስራት አለብኝ፣ ዛሬ ማድረግ አለብኝ ብላችሁ ማለት ነው። ስለዚህ ፕላን ማታወጡ ከሆነ ከዛሬ ጀምሮ ፕላን ማውጣት ጀምሩ። ለምትሰሩት፣ ለምታደርጉት ነገር፣ ወደፊት መድረስ ለምትፈልጉት ቦታ የሚመጥን ፕላን አውጡ። ይሄን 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 መስራት አለብኝ፣ ይሄን ይሄን ማድረግ አለብኝ፣ ከዛሬ ማለፍ የለበትም ይሄ ነገር፣ ከዚህ ወር ማለፍ የለበትም ማለት ራሳችሁን አስለምዱት። በእርግጠኝነት በጣም ብዙ ለውጥ ታዩ። አንዳንዴ ደግሞ ይሄ የስንፍና ስሜት የሚመጣው ምንድነው? በጣም ይደብረናል። በጣም ፍላጎት እናጣለን ነገሮችን ለመስራት ወይም ስራ ወጥተን ለመስራት፣ እቅድ ለማውጣት፣ ፕላን፣ በቃ በጣም ተስፋ እንቆርጣለን። በጣም ይደክመናል። Like የሞታችንን ቀን ቁጭ ብለን የምንጠብቅ ሰዎች አለን። በቃ ሞት መጥቶ እስኪወስደን ፕላን ለማውጣት እናስብና አንዳንድ ሰዎች አልገጠሟችሁ፣ የዛሬ ዓመት እንደዚህ ብሰራ ምናምን ስትሏቸው ትኖሪ ይሆን ወይም መጀመሪያ እስኪ መኖርሽን አረጋግጪ ምናምን ይሉሻል። እና like ግን ያ ቀን መድረሱ አይቀርም። Like በህይወት ካላችሁ ያ ቀን ይደርሳል። ስለዚህ በተሰጣችሁ ቀን ለመስራት በጣም መትጋት አለባችሁ። ትላንትና የኛ ልንለው አንችልም እስካልተሰጠን ድረስ። ዛሬ ግን የኛ ነው። ስለዚህ በዛሬ ቀን ፕላን ማድረግ እንችላለን። ነገ ይሄን ይሄን ልደርስ እችላለሁ ብላችሁ ፕላን ማድረግ ነው። መኖር አለመኖር ደግሞ ሌላ ጉዳይ ነው። ያንን እያገናኙ የሚያወሩ ሰዎች አሉ። የሆነ ፕላን ስታረጉ የዛሬ ዓመት እንደዚህ እንደዚህ መድረስ አለብኝ ምናምን ስትሉ አይምሯችሁም ይላችኋል። ገንዘብ መቆጠብ አለብኝ፣ እንዲህ ማድረግ ስትሉ እንደዚህ ቆጥበሹ በኋላ ባትኖሪስ፣ እንደዚህ ቆጥበሹ እንደዚህ ባትይስ። እንደውም ደግሞ አሁን የተጀመረ trend አለ። በጣም የምጨነቀውና የምለፋው ምናልባት ነገ ለማልኖርበት ቀን ነው ወይም ደግሞ ነገ ላይ እኔ ላልኖር እችላለሁ የሚባል ነገር በጣም ብዙዎችን ተስፋ የሚያስቆርጥ፣ እኔ በጣም ነው የምጠላው እሱን ቃል። ምክንያቱም እውነት ነው፣ ነገ ላይ እኛ ላንኖር እንችላለን፣ ነገ ላይ እኛ ላንቀጥል እንችላለን። ነገር ግን ለነገ የሚሆን ነገር ዛሬ ላይ መስራት አለብን ብዬ አስባለሁ። ይህ አስተሳሰብ ብዙዎቻችንን ተስፋ እያስቆረጠ ያለ አስተሳሰብ ነው። የምጨነቅበት ነገር እኔ ላልኖርበት እችላለሁ ራሱ ምን ማለት ነው? ምክንያቱም በጣም ብዙ ማለት ያልኖሩ ሰዎች አሉ፣ በህይወት የሌሉ ሰዎች አሉ። ግን በጣም ለኛ የሚጠቅም ነገር ሰርተው ነው ያለፉት። በጣም ብዙ በህይወት የሌሉ ሰዎች የሰሩትን ነገሮች ነው አሁን ላይ እየተቀባበልን የምንሰራው። ሳይንሱም የነሱ ነው። Like በጣም ብዙ በህይወት የሌሉ ሰዎች በጣም ብዙ ያበረከቱልን ነገር አለ እና ይሄ ነገር በልኩ ብናደርገው፣ ሁላችንም የሆነ ነገ እኔ ስለሌለሁኝ ስለዚህ ነገ ስለሌለው ዛሬ መስራት የለብኝም ማለት ነው። ይሄ ራሱ selfish ነት ነው። ዛሬ የምንሰራው ነገን የኛ ነገ እንኳን ባይስተካከል ነገ የሆነ ሰውን ነገር ለማስተካከል ነው። ዛሬ የኛን ነገ እንኳን ባናስተካክል ነገ የልጆቻችን ወይም የሆነ የ somebody life ይቀየራል። ስለዚህ ዛሬ መስራት ያለባችሁን ነገር ይሄ ምክንያት አትስጡት። ይሄ ምክንያት ብዙ ሰዎች ስለሚሰጡት ነው። ብዙ ነገር ለማቀድ ስታስቡ፣ ብዙ ስራ ለመስራት ስታስቡ በቃ ነገ ላንኖር እኮ እንችላለን፣ ነገ እኮ እንዲህ ላናረግ እንችላለን የሚባለው ነገር ብዙዎቻችንን እየጎዳ ይገኛል። እውነት ነው፣ ጥሩ side አለው። ጥሩ ነገር እንድናደርግ ነገ በህይወት ላንኖር እንችላለን እያልን ብዙ ነገር ላይ like ግፍ ከመስራት፣ የሆነ ነገር ከመስራት ልንቆጠብ እንችላለን። ግን ነገ ማንኖር ከሆነ፣ ነገ ላይ አንገኝም ብለን ማናስብ ከሆነ፣ እንደውም እኮ በጣም ጥሩ የሆነ ነገር ለነገ የምናስተላልፈውን ነገር ነው ማሰብ ያለብን እንጂ ከስራ መስራት ካለብን ነገር ወይም ደግሞ ህይወታችን ውስጥ ማምጣት ካለብን ለውጥ ልንቆጠብ ይገባል ብዬ አላስብም እኔ በበኩሌና በቻላችሁ መጠን ይህን challenge ብታቆሙት ብዬ እናገራለሁ። Because ብዙ ሰው በዚህ ምክንያት በ negative side ስለሚመለከተው comment ኦችንም እያነበብኩ ነበር። በጣም ተስፋ የሚያስቆርጥና ሰዎች ነጋቸው ላይ በስነ ስርዓት እንዳይኖሩ የሚያደርግ ነገር ነው። ራስን ማለማመድ ነው። ራስን ፕሮግራም ማድረግ ነው። ራስን ለነገ ነገን እያሰቡ ማነቃቃት ነው። ነገ ጨለማ ነው፣ ነገ አይሳካም፣ ነገ እንደዚህ ነው ብሎ ከማሰብ ነገ የተሻለ ቀን ነው፣ ዛሬ እንደዚህ ብሰራ ነገን የተሻለ አደርጋለሁ የሚል mentality ሊኖረን ይገባል ብዬ አስባለሁ። ብዙዎቻችን motivation የለንም ነገሮችን ለመስራት ለማድረግ፣ በጣም negative side ኡ ነው የሚታየን። ስለዚህ ይህ ነገር በተቻለ መጠን ለመቀነስ ብንሞክር በጣም best ነው ብዬ አስባለሁ። ፍላጎታችን በደንብ በጨመረ ቁጥር ነገሮችን ለመስራት ለማድረግ ያለን መነቃቃት በጣም እየጨመረ ይመጣል። ዛሬያችሁን አታስቡ። By the way ዛሬን ስናይ እኮ ብዙዎቻችን ተስፋ እንቆርጣለን። Because ብዙዎቻችን የምንለፋበት ነገር አሁን ላይ ገቢ እያስገኘን ላይሆን ይችላል። የሀገራችን ሁኔታ በጣም አሳሳቢ ሊሆን ይችላል። ኑሮ ውድነቱ በጣም ከባድ ሊሆን ይችላል። I know፣ ግን ነገ ላይ የሚመጣውን ነገር፣ ነገ ላይ የምታሳኩትን ነገር እያሰባችሁ አይምራችሁ motive ለማድረግ ሞክሩ። ብዙ ጊዜ በጣም ተስፋ የምትቆርጡት እኮ ወይ የኋላችሁን ስታዩ ነው ወይ አሁን ያላችሁበትን ጭንቀት ስታዩ ነው። ወደፊት ስታዩ በጣም ደስ የሚል ስሜት ነው የሚሰማችሁ። ነገሮችን ለማድረግ motivation ይኖራችኋል። ስለዚህ ሁል ጊዜ future ኣችሁን ለማየት ሞክሩ። ከስንፍና ጋር በጣም ተያይዤ የማየው ነገር ዛሬ ብቻ ሲታየን፣ ዛሬ ያለው ጨለማ ብቻ ሲታየን ነው ለመስራት አቅም የምናጣው። ዛሬ ያለውን ጨለማ፣ ዛሬ ያለውን መጨናነቅ፣ ዛሬ ያለውን የቀኑን ክፋት፣ በቃ በጣም ብዙ ነገር ስናይ ነው ለነገ ተስፋ የምናጣው። ነገ ተስፋ ያለው ቀን ነው። ነገ በጣም የተሻለን ህይወት መኖር እችላለሁ። ነገ ለሀገሬ፣ ለጓደኞቼ፣ አጠገቤ ላሉ ሰዎች፣ ለቤተሰቦቼ መትረፍ እችላለሁ የሚል mentality ከያዘ በእርግጠኝነት ይሄ ለስራ ለህይወት ፍላጎት ማጣታችን በትንሹ እየቀነሰ ይሄዳል ብዬ አስባለሁ። በትንሹም ሳይሆን እውነት በደንብ ይቀንስላችኋል። ነጋችሁን እያሰባችሁ ነገ ለ family ያችሁ የምታረጉትን፣ ነገ ለሀገራችሁ የምታረጉትን፣ ነገ ለራሳችሁ የምታረጉትን ነገር ለማሰብ ሞክሩ ብዬ አስባለሁ። ይሄ ከስንፍና አንድም ልንወጣበት የምንችልበት ስንፍና የስኬታችን ጠንክሮ የመስራታችን ህይወታችንን እንዳንለውጥ በጣም በጣም ጠንቅ ከሚሆንበት ነገር አንዱ ነው። በጣም ሰነፍ ሰዎች ላይ ከሚታየው ነገር አንዱ ምንድን ነው? ነገሮችን ጥንቅቅ አድርገን መስራት አንፈልግም። ሁሉ ነገር ላይ ቸልተኛ እንሆናለን። የሆነ የተሰጠን ነገር ላይ በደንብ መስራት አንፈልግም። ያ ነገር ብዙ ህይወታችን ላይ ቸልተኛ እንድንሆን አድርጎናል። እያንዳንዳችን ተቀጥረን የምንሰራም ከሆነ በቃ ለዛ ነገር ለውጥ እናንተ ስላላችሁበት ብቻ የሆነ ነገር እንዲለወጥ መፈለግ አለባችሁ። ለሰዎች ላይታያቸው ይችላል፣ የእናንተ መስራት፣ የእናንተ መድከም ላይታያቸው ይችላል። ግን ስንፍናን ከውስጣችሁ ለመጣል ሞክሩ። ምክንያቱም ዛሬ ለሆነ ሰው ከለፋችሁ ነገ ለራሳችሁ ነገር በጣም ጠንካራ ትሆናላችሁ። በጣም ለአይምሯችሁ እየነገራችሁም ማሳለፍ ማድረግ አለባችሁና ህይወታችሁን motivate ያደርጋል ብዬ የማስበው ነገር ምንድነው? ዛሬ ጥንቅቅ አድርጌ ከሰራው የኔ ነገር ላይ ጥንቅቅ አድርጌ እሰራለሁ። በቃ ነገሮችን ጥንቅቅ አድርጌ መስራት፣ በቃ ትንሽም ነገር ስሩ፣ በጣም ትልቅም ነገር ስሩ፣ በደንብ ጥንቅቅ አድርጋችሁ መስራትን ራሳችሁን ማስለመድ አለባችሁ ብዬ አስባለሁ። Like ይሄ ሁላችንም ጋር ያለ ነው። ነገሮችን ነካ ነካ አድርጎ ከመተው በደንብ አድርጌ ጥንቅቅ አድርጌ ልስራው የሚል አይነት አስተሳሰብ ካለን የራሳችን ነገር ላይም በጣም ጎበዝ እየሆንን እንሄዳለን። ነገሮች ላይም ቸልተኛ አንሆንም። ብዙ የድካሞቻችን ያለመሳካታችን ምክንያት ቸልተኝነታችን ስለሆነ፣ ስለምንንቀው፣ የሆነ ትንሽ ነገር ንቀን ስለምናልፍ፣ I think social media ም ጀምረን አይተነው ይሄ እኮ ትንሽ ነው፣ ይሄ እኮ እንዲህ ካደረገን እንዲሳካልኛል እንለዋለን። ከዛ በኋላ ወደ ስራ ወደ ነገሩ ስንገባ አቅም እናጣለን። ስለዚህ ነገሮችን በጣም ቀለል አድርጎ አለማየት ራሱ በጣም value አለው፣ ሰነፍ እንዳንሆን። ነገሮችን በጣም simple አድርጋችሁ አትዩ። ሰዎች የሆነ ነገር አሳክተው ስታዩ በቃ ይሄ እኮ ቀላል ነገር ነው፣ ይሄ እኮ ምንም አይደለም ምናምን ከምትሉ like እንዴት ነው የምሰራው፣ እንዴት ነው የማደርገው፣ እንዴት ነው ህይወቴን ላሻሽል የምችለው የሚለው ነገር ላይ focus ማድረግ በጣም አሪፍ ነው ብዬ አስባለሁ። ስንፍና ላያችን ላይ እንዲታይብን ከሚያደርገው ነገር ለነገሮች ትዕግስት ማጣት ነው። ለስራ፣ ላለንበት ህይወት፣ በአጠቃላይ ህይወታችን ውስጥ ላሉ ነገሮች ስንፍናችን ትዕግስት እንድናጣ ያደርገናል። ነገሮች ላይ መቆየት አንፈልግም። የሆነ ነገር እንጀምራለን፣ እንተዋዋለን፣ እንጀምራለን፣ እንተዋዋለን፣ ወይ ደግሞ ዛሬ አልሰራውም ነገ ሰራዋለሁ እንላለን። በጣም ብዙ ብዙ complicated እያደረገው ነው ነገሩን መስራት ያቅተናል። እና በእርግጠኝነት ምላችሁ ትዕግስት ከሚያሳጣችሁ ነገር አንዱ ስንፍና ነው። ትዕግስት ደግሞ ከሌላችሁ ብዙ ነገር achieve ማድረግ አትችሉም። በቃ ምክንያቱም ሁሉ ነገር ትዕግስት ይፈልጋል። ሁሉ ነገር ማለት መጽሐፍም ሲናገር እኮ በለሷን የጠበቀ ፍሬዋን ይበላል ነው። ነገሮች ላይ ትዕግስት ከሌለን፣ ነገሮች ላይ መጋፈጥ ሳንችል ስንቀር፣ አንድ ነገር ላይ ጠንክረን መስራት ሲያቅተን ብዙ ነገር fail እያደረገብን ይሄዳል። በጣም ብዙ ህይወታችን ውስጥ ለውጥ እንዳናመጣ ካደረገን ነገር አንዱ አንድ ነገር ላይ ትዕግስት ስናጣ፣ የሆነ ነገር እንጀምራለን፣ እንተዋለን፣ እንጀምራለን፣ እንተዋለን። ትዕግስት ስለሌለን ነገሩ አይሳካም። ከዛን ደግሞ ያ ነገር ስላልተሳካ ደግሞ ራሳችንን blame እናደርገዋለን። ይሄ ሁሉ ነገር ያመጣው ስንፍና ነው ማለት ነው። ስለዚህ በተቻለ መጠን ራሳችንን ከስንፍና ለማራቅ እንሞክር። እኔ የተሰማኝን ነው ማውራት በዚህ ቻናል ላይ። Like ይጠቅማቸዋል ብዬ የማስበውን ነገር፣ like በደንብ ይጠቅማቸዋል ብዬ የማስበውን ነገር ነው የማወራው። ሁል ጊዜ ታምር የምንጠብቅ ሰዎች አንሁን። የሆነ ነገር ከመሬት ተነስቶ ሊሆንልን አይችልም። በእርግጥ በአጋጣሚ ሊሳኩልን የሚችሉ ነገሮች ሊኖሩ ይችላሉ። ግን ሌላ ማወቅ ያለብን ነገር ስንፍናን ስንተው ምቾታችንንም አብረን ነው የምንተው። በጣም ምቾት የምትፈልጉ ከሆነ፣ luxury ነገር የምትፈልጉ ከሆነ አታድጉ። ምክንያቱም በጣም luxury ነት፣ በጣም over fancy መሆን፣ over ሁሉን ነገር ከልክ በላይ ማድረግ መፈለግ ውጤት እንድናመጣ አያደርገንም። አንዳንድ ነገር አሁን ለምሳሌ ይህን ቪዲዮ ለመቅረጽ የሆነ መተው ያለብኝ ነገር አለ። በጠዋት መነሳት ካለብኝ በጠዋት መነሳት አለብኝ። ብቻ ላለንበት ህይወት ወይ አምሽቼ መስራት ካለብኝ አምሽቼ መስራት አለብኝ። ብቻ ላለሁበት ነገር የሆነ ምተው ምቾት አለና በጣም comfort zone ኣችሁን የምትወዱ ሰዎች በጣም by the way ይመቻል እኮ፣ አለመተኛት ደስ ይላል። እንቅልፍ ማጣት ደስ ማይል ነገር ነው። ወይ ደግሞ እየዞሩ ፀሐይ ላይ መዋል ደስ ማይል ነገር ነው። በአጠቃላይ ስኬት ሊያመጡ የሚችሉ ነገሮች፣ በህይወታችን ጥሩ ነገር እንዲያጋጥመን ሊያደርጉ የሚችሉ ነገሮች ማንበብ ሊሆን ይችላል፣ ወጥቶ ስራ መፈለግ ሊሆን ይችላል፣ ወይም ደግሞ በጣም ብዙ ሰዎች ጋር communicate ማድረግ። እነዚህ ነገሮች ሁሉ አውቃለሁ በጣም ያደክማሉ። ግን እነዚህ ነገሮች ደጋግመን ስናደርግ ነው ህይወታችን የሚለወጠው። ያ ያልነው luxury life፣ ያ ያልነው ጥሩ የምንለው ህይወት የሚመጣው ዛሬ ላይ ራሳችንን ምቾት ስናሳጣው ነው። ራሳችንን ከምቾት ህይወት ስናወጣ። እርግጠኛ ሆኜ የምነግራችሁ ምቾታችሁን ለመተው ሞክሩ። በጣም ምቾት የሚሰጧችሁ ነገሮች ድካም ናቸው። ቲቪ ማየት ደስ ይላል። ቁጭ ብሎ ነገሮችን በቃ መዝናናት ደስ ይላል። Fancy life ማሳለፍ ደስ ይላል። ግን እነዚህ ደስ የሚሉ ነገሮች በኋላ ላይ ወደ ስኬት አያመጡንም። ህይወታችንን እንድንለውጥ፣ የሆነ መቀየር ያለብንን ነገር እንድንቀይር፣ መድረስ የምንፈልገው ቦታ እንድንደርስ አያደርጉንም። ስለዚህ ከዚህ energy እንድትወጡ እኔም ደግሞ እንደዚህ ያሉብኝን ችግሮች ለማስተካከል እየሞከርኩኝ ነው። እናንተም እነዚህ ነገሮች ለመቀነስ ሞክሩ። በሌላ ቪዲዮ በደንብ እናወራቸዋለን። ስለ ስንፍና part 2 ሰራላችኋለሁ በእርግጠኝነት። በጣም ለእኔ የጠቀሙኝንም point ኦች እዛ ላይ ነግራችኋለሁ። እኔም ከዚህ ችግር ነፃ ነኝ ማለት አይደለም። ብዙ እያስተካከልኳቸው ያሉ ነገሮች አሉ። ስለዚህ እነሱንም ነገሮች በደንብ በሌላ ቪዲዮ ለማውራት እንሞክራለን። አብራችሁኝ ስለሆናችሁ አመሰግናለሁ። አብሬያችሁ የቆየሁት እኔ ሳምራዊት ነኝ በሳምራዊት ዩቲዩብ ቻናል። ለቻናሌ አዲስ የሆናችሁ ሰዎች እንደተለመደው ከታች ስማችሁን ጻፉልን፣ አዲስ እንደሆናችሁ ንገሩን፣ እንተዋወቃቸዋለን፣ ሰላም እንላቸዋለን፣ comment ኣችሁን እንመልሳለን። እንዲሁም ነባሮች ደግሞ ቪዲዮን like፣ share በማድረግ፣ comment በማድረግ እንዲሁም እንድሰራላችሁ የምትፈልጉት ሀሳብ ካለ ከታች እንድጽፉልኝ እጠይቃችኋለሁ። አብራችሁኝ ስለነበራችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም።